አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝዝዝ ይበልልኝ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እና እንዴት ናችሁ? ደህና ናችሁ? ስለምታበረታቱ ከልብ ከልብ አመሰግናለሁ። ትናንትና በለቀኩ ቪዲዮ በተለይ የአላህ ሶፊ ቁጥሯን አምጪ፣ በአላህ ቁጥሯን አምጪ፣ በውስጥ እንስቴባት የሚሉ ብዙ ናቸው እና ኧረ ምን ይሰራላቸዋል? የሰው ልጅ ንግግር በከንትን ነው ትርፍ ነው እና ያው አላስችለን እያለ ነው እንጂ ረሱል ሰለም እንኳ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ብለዋል ረሱል ሰለም። እና በአላህና በመጨረሻው ቀን ያመነ ከቻለ ዝም ይበል፣ ካልቻለ ደግሞ ከቻለ ዝም ይበል፣ ካልቻለ ደግሞ መልካም ንግግር ይናገር። ከቻለ መልካም ንግግር ይናገር፣ ካልቻለ ደግሞ ዝም ይበል ያሉት ረሱል ሰለም እና እኛ ስለማይመስለን ነው እንጂ መጥፎ ንግግር ትርፍ የለውም። እና ልቅ subscribe አድርጉ፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። Subscribe አድርጉ። ሀቂቃ የምለቀውን ቪዲዮ ውልኝ እንደገና ደግሞ like አድርጉ እና ልጅቷ በጣም በጣም ነው የሰደበችኝ። እኔ ግን ችግር የለውም ለእንዴት ሚዲያ ላይ ታወጭኛለሽ record ኤን ታሰሚያለሽ ብላ በጣም ወርዳ ወርዳ ነው የሰደበችኝ ማለት ነው። ስትደውል በኢሞ እኔ ቁጥሯ ያው መጀመሪያ ላይ ስደውል ስለማውቀው ከዛ ዝም ስላ በሌላ ቁጥር ደውላ እንዲያው ጥብ አደረገችኝ። ችግር የለውም እና ልቅስ የምለቀውን ቪዲዮ እውልኝ like አድርጉት። እናንተ like ስታደርጉት ብዙዎች ጋር ተደራሽ ሲሆን ለእኔ ያኔ ጥቅም አለው ማለት ነው። ወላሂ ቪዲዮ money ሁን ያለው ታውቃላችሁ። ያኔ ዶላር እየቆጠረ ግን ከአንድ ቪዲዮ የሚቆጥር ለ1 ብር፣ 2 ብር እንዲሁም ደግሞ በሳንቲም እንደዛ ነው የሚቆጥረው እና ያ ማለት የእይታ ማነስ ነው። እይታ ቢኖረው ቪዲዮ ሙሉ ቢታይ የዛን ያህል አይሆንም። ያው ቪዲዮ ጀመር ስለሚሆነ ብዙም አይቆጥርም። ዩቱብ ለሚሰራበት ሰው ብቻ ነው ጥቅም ያለው፣ ያኔ ተመልካች ላለው ሰው ነው እንጂ ተመልካች ለሌለው እኔ አሁን 70 ብር እሞላለሁ። ዋይፋይ የ شبكة 70 ብር ትሞላላችሁ። ግን አንድ ቪዲዮ ላይ በሳንቲም ወይም 1 ብር እንደው ግፋ ቢል 2 ብር ነው የሚቆጥረው ቪዲዮ ሙሉ ስለማይታይ። ግን ደግሞ ደህና እይታ ያላቸው በ100,000 ወይም 30,000፣ 40,000፣ 50,000 ለሚታይላቸው እንደው እስከ 10,000 ለሚታይላቸው አሪፍ ነው። ለምን ለሚሰራበት ዩቱብ ይለውጣል። ተመልካች ላለው፣ ለሌለው ደግሞ ኪሳራ ብቻ ነው እና እውሊ ነው የምለው። ኮፊታ መልበሴንም ረስቼዋለሁ። ወላሂ ላዚም። በነገራችን ላይ እስካሁን ፀሐይ ለፀሐይ ነበርኩኝ። ቡና ቆፍሪ ተብዬ ማለት ነው። ቡና እየቆፈራችሁ ስርስሩን ከዛ ውሃ ማጠጣት። አሁን ላይ ዝናብ የለም። ሲቀጥል ደግሞ እኛ የመስኖ ውሃ ነበረን። የመስኖ ውሃው ደግሞ መኪና መንገድ ሊሰራ ተብሎ መስኖ ውሃው ስለቀረ እየቆፈራችሁ ስርስሩን ውሃ ማጠጣት ነው። ቡና በእርግጥ አሁን ተወዷል። 600 ብር ጣሳ ቅሽር ቡና ማለት ነው። እርጥብ ደግሞ 200 ምናምን ማለት ነው። እና ስለተወደደ እንደዛ ምናምን እና ፀሐይ ለፀሐይ ስለ ለቅንጦት የለበስኩት እንዳይመስላችሁ። በነገራችን ላይ ፀሐይ ስለሆነ ለፀሐይ መከላከያ ነው። አሁንም ኖት እዚህ ጋር ልቆፍር ነው። ትቆፈራላችሁ። ከዛ ስርስሩን ውሃ እየቀዳችሁ ታጠጣላችሁ ማለት ነው። እና ዞሮ እቃ ማዘዝ የምትፈልጉ እህቶች እዘዙኝ፣ የትም ቦታ አደርሳለሁኝ። በውስጥ መስመር የምትጠይቁኝ ያላችሁ እዚህ ቦታ ታደርሻለሽ፣ እዚህ ቦታ የምትሉ ማለት ነው። እኔ ሁሉም ቦታ አደርሳለሁ ማለት ወሎ ከሆነ ወሎ ውስጥ ማለት ነው። ሲቀጥል ደግሞ ጦርነት በጣም የሌለበት ሀገራችን ላይ ጦርነት አለ ታውቃላችሁ። በጣም ሰላሙ የተቃወሰ ነው። ጦርነቱ ደግሞ ወላሂ ነው የምላችሁ የራኩት ይተኮስ ሲኖጋ ማለት ነው። ልክ እንዴት ነው የሆነ እንዲሁ ድብን ብላ ትተኛል። የሆነ ጸጥ ምን መረበሸ ይሆናል አይደል? ቀጥ ብላ ነው የምታዳምጠው እና በጣም ከባድ ነው ሀቂቃ ማለት ነው። እና እዘዙኝ የትም ቦታ አደርሳለሁ በታማኝነት ማለት ነው። ማለት የኃላፊነት ወስጄ ልክ እንደ ራሴ እቃ ማለት ነው። ዋናው ኃላፊነት ነው እና ልክ ለራሴ እንደምመርጠው የራሴን እቃ እንደምንከባከበው ለራሴ ደግሞ ዋጋ ከአሁን ቀደም ለምገዛላቸው እህቶች እቃ ቤት ምንድን ነበር የሚሉት? አንቺ ምንድን ነው እኛ ካልተጠቀምን ለምንድን ነው የምትከራከሪን ምናምን ይላሉ። የአረብ ሀገራት ሴት ምን ችግር አለው እኛ ብናገኝ ለምንድን ነው የምትከራከሪ ምናምን ይሉ ነበር። እና ዞሮ ይሄን ይመስላል። እስኪ ደግሞ ልቆፍር፣ እዚህ ጋር እየቆፈርኩ ነው። እውት እየደረቀ ነው። በነገራችን ላይ ውሃ ስለሌለ ሰሞኑን ፀሐይ ነው።
እንደው ፀሐይ የያዘ ብርድ ነው እና ኑ አብራችሁን ቆፍሩ። ማነው ግን በቆሎ ሲቆፍር ያደገ? እኛ ቤት እናቴ ሳሰሩ መብላት የለም፣ ቀልድ የለም። እኛ ጋር ሰርቶ ነው የሚበላው። ይሄ እንደዚህ ከቆፈራችሁት ውሃ ከስር ታረጉበታለች። ውሃ ስታጠጡት ውሃውን ይገድበዋል ማለት ነው። ሽንት ቤት ማጠብ ብቻም ሳይሆን አጀብ ያ አላህ ደግሞ ሰብሬዋለሁ። ውድ እህቶች አይ ሞት ይታያል። በአላህ አባቴ ገደለኝ በሉ፣ አባቴ ገደለኝ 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 ጉርብ። ያ አላህ እንዲሁ መቼም ዩቱብ ስታፈቀረው የሚለኝ እንደው ስራ ፈት ጠቅሞን አያውቁም እነሱ። አንቺ ስራ የፈታኝ ዝም ብለሽ ምንድን ነው ሁሉን ነገር መላፍላፍ ይሉኛል። ወላሂ ደግሞ እንደሰበርኩት ወላሂ ተመልከቱ። ታውቃላችሁ ገጠር ላይ ምንም አይነት ወጪ ማውጣት አይፈልግም። ሁሉ ነገር ሰማይ ነው የሚመስልባቸው እና ወላሂ እንዴት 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 ተሰበረ ጎመዲ ይታያችኋል። አሽሀዱ አን ላ ኢላሀ ኢለላህ ይታያችኋል። እንዴት እንዴት ተሰበረ ይታያችኋል። ነው ተመልከቱ። ሀቂቃ ማለት ነው። አይ እንዲያው መገነ አጣበይ እንግዲህ አባቴ ቀልድ ያውቀው ንብረት እንዲህ ዝም ብሎ ዝም ብዬ ልጫረበት እንጂ። ኧረ ምን አይነት በነገራችን ላይ ማለት ነው ስንከራተት ቆይቼ እስካሁን ማለት ነው። አሁን ማለት ጋር ስንት ቆፍሬበት ኮፊታዬን እናቴ ኮፊታዬን እንዲህ ታረጉና ለግብርና እናቴ ፀሐይ ምናምን አብዛኛው ምን ይላሉ መሰላችሁ? እነዚህ ኒቃቢስት ተሸፈኑት ማለት ነው። እና እነዚህ ኒቃቢስት ሴቶች እንዴት ነው እኮ ፊታቸው እኮ አይቆሽሽባቸውም፣ ፊታቸው አቧራ አያርፍባቸውም፣ ብርዱም ፀሐዩም አያርፍባቸውም። እና ተሸፋኝ ሴቶች እኮ ፊታቸው ያምራል ይላሉ ያልተሸፈኑት። እና ሙስሊሙ ነው። እኔ ብዙ ሰዎች እንደዚህ ይሉኛል። ኒቃብ ሁሉ ነገር ይሰትራችኋልን ሁሉ ለኪ ለኪ ቆሻሻ የማያርፍብን በቃ ኒቃብ የሚለብስ ሴት ማለት ነው እያልኩኝ ማለት ነው። እና በነገራችን ላይ አረብ ሀገራት የኖሩ እህቶች በኢትዮጵያ social media የሚያውቁ ማለት ነው ኢትዮጵያ ሲመጡ ማለት ነው ወላሂ ነው የምላቸው። አንዷ ገበያ ላይ ሶፊያ አለችኝና እኔ አፈርኩኝ። ማለት የሆነ እህል ተራ ነው እና ጤፍ ተራ ነው እና የሆነች ጓደኛ ጋር ብሬ ገብቼ እየሸጠች እና ድምፄን ምናምን ሶፊያ ነች social media ላይ የማውቀሽ ምናምን ኒቃቢስት ናት። እና ከዛ እንዲያው ገረመኝ ለኪ ኢትዮጵያ መተን በቃ ኢትዮጵያ የምታዋቸውን በዩቱብ ካዩቸው በቃ ኢትዮጵያ መታችሁ የምታውቁኝ እንግዲህ እንዳታልፉኝ። እና አንዷ እህቴ ታዲያ እንደዚህ ያገኘኋት እንዲያው ቅር እንዳይልሽ አልኳት። እንዲያው ቅር እንዳይልሽ ሚካያ ኩሏን ድብን አርጋ ተኩላለች ማለት ነው። ድብን አርጋ ኩል ተኩላለች። ከዛ ኒቃቡን አስረዋል። የኒቃቡ ደግሞ ይሄ ወደ ኋላ የሚባለው ኒቃብ ነበረ እና ያ ደግሞ እንትን ሆኗል ማለት ነው። ያሳያል፣ ኩሏን ያሳይባታል ማለት ነው። እና ይቅርታ ቅር እንዳይልሽ ምናምን አልኳት። ኧረ እኔ እንደው ቅር አይለኝም ችግር የለውም ምናምን አለችኝ። እና አንዳንድ ማለት ኒቃብ ስንለብስ ኩል ባንኳል እላለሁኝ። ኩሉ በነገር አንዳንድኛ በስህተት ሊሆን ይችላል እኮ የምንሰራው፣ ያን የምንሰራውን ስራ ሰዎች ደግሞ ያንን ተመርኩዘው ነው እና የሚሰርቡን። ኒቃብ ለብሰን ኩል ባንኳል እና እንደ እህቴ እንደዚህ ኢትዮጵያ ላይ መታ እና ሀገር የምትገቡ አላህ በሰላም ሀገራችሁ ያስገባችሁ። ዶማ ሰብር ያለው እንግዲህ እናንተ ጋር ሰዋራ መገንኔ መገንኔ በተለይ ዩቱብ እናቴ ስሰራ አትወድም። ምንድን ነው? ኧረ ተይ ልጄ ተይ ተጃጃልሽ ሁሉን ነገር ቀርጸሽ ምናምን ነው የምትለው። እና አሁን ዶማውን እንክታረኩኝ እስካሁን ሎሚ ቆፈርኩኝ። በነገራችን ላይ ሎሚ ቆፍር ያለሁኝ ይሄ ኮፊታ ለራሱ የለበስኩት ፀሐይ ለፀሐይ ሲሄድ ነበረ ማለት ነው። ፀሐይ ለፀሐይ ነው ሲሄድ አመሽ ያረፈርኩት። እንግዲህ እስኪ ውድ እህቶቼ ደግሞ ወደ ቤት ልግባና ምሳ ልብላና ልጄ ጋ ደግሞ ልጄ እንዲትለምድ ማለት ከእኔ ተለይታ እንዲለምድ እኔ ከሌለሁ ምግብ እንዲትበላልኝ እያልኩኝ ራቅ ራቅ ነው የምላት እየወጣሁኝ እና ይህን ይመስላል። እናት subscribe ማድረጋችሁ እንዳትረሱ። Subscribe አድርጉኝ። ቪዲዮውን ስትጀምሩ ደግሞ like እያደረጋችሁ ጀምሩት። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ። በነገራችን ላይ ውሃ ሳጠጣ ሳላሳያችሁ ገና በጀርባዬ ጀሪካን መሸከም አለ። ጀሪካን ተሸክሜ እዚህ ጋር እያመጣሁ ነው የማጠጣው። ይቀዳል ማለት ነው። እስኪ ስንቶቻችን በቆሎ በመኮትኮት በቆሎ ሲኮተኩት ያደገ፣ አረም ሲያርም ጤፍ፣ ባቄላ፣ ስንዴ ስንት ስንቱ ስንቱ ማሽን ላይ ይኮተኮታል። እኛ ጋር በቆሎ ይኮተኮታል።